እንግዲህ እነዚህ የስራ ሚኒባሶች እጅግ በጣም ዋጋቸው ርካሽ ቢሆንም አሁን ካለው የዶላር ጭማሪ ጋር ምንም አይነት የዋጋ ጭማሪ ያልታየባቸው መኪኖች መሆናቸውን ተመልክተናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዷትንና ብዙዎቻችሁ በጉጉት የምትጠብቋትን ሱዙኪ ኢኮ እጅግ በጣም ርካሽ ዋጋ ካላቸው ተርታ የምትመደበው የስራ ሚኒባስ አሁን ካለው የዶላር ጭማሪ ጋር ተያይዞ በዚች መኪና ላይ እንግዲህ ምንም አይነት ጭማሪ አለመኖሩን ተመልክተናል። እንደሚታወቀው በሀገራችን ኢትዮጵያ በተለያዩ አይነት መኪኖች ላይ የዋጋ ጭማሪ ቢኖረውም በዚች መኪና ግን ያን ያክል ያልተባለ ጭማሪ ነው የታየው። እንግዲህ ምንም አይነት ጭማሪ አልተደረገባትም ለማለትም እንግዲህ መናገር የሚቻልበት ሁኔታ ውስጥ ደርሰናል። ታዲያ በስንት ሞዴል ነው ለሽያጭ የቀረበችው የሚለውንና ስለ መኪናዋ የተብራራ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾች፣ የዚችን መኪና አሁናዊ ሽያጭ መረጃዋን እንድሰራላችሁ ብዙዎቻችሁ comment ላይ በጻፋችሁልኝ መሰረት እነሆ ዛሬ የዚችን አሁናዊ ከዶላር ጭማሪ ጋር ያለችበትን የዋጋ መረጃ ይዤላችሁ ቀርቤያለሁ። አሁንም እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን፣ አንብበን የምንሰራላችሁ ይሆናል እያልኩኝ ስለ መኪናዋ አንዳንድ መረጃዎችን ላሳውቃችሁና በቀጥታ አሁናዊ ሽያጭ መረጃዋን የማሳውቃችሁ ይሆናል። እንግዲህ ሱዙኪ ኢኮን ሆነ ሱዙኪ ኤቭሪን የሚያመርታቸው ማሩቲ ሱዙኪ የተሰኘ የመኪና አምራች company ነው። ታዲያ ይህ company ይህችን መኪና በሁለት አይነት አመራረት ነው ያቀረባት። ለስራ የሚሆን ማለትም ህዝብ ለመጫን ተደርጎና ለእቃ የመጫኛ ተደርጎ በሁለት አይነት መንገድ እንግዲህ ለሽያጭ የቀረቡ ናቸው። እነዚህ መኪኖች ላይ የተገጠመላቸው የብረት ቸርኬ ሲሆን የፍሬን system ኣቸው ደግሞ ለፊተኛው እግር disc brake ሲሆን የኋለኛው እግር ደግሞ drum ነው። እነዚህ መኪኖች አጠቃላይ ርዝመታቸው 3.6 ሜትር ሲሆን ስፋታቸው ደግሞ 1.4 ሜትር ነው። የእነዚህ መኪኖች አጠቃላይ ቁመት 1.8 ሜትር ሲሆን እነዚህ መኪኖችም ከመሬት ያላቸው ከፍታ 160 ሚሜ ሲሆን ይህም ከፍታ እንግዲህ በሀገራችን ወጣ ገባ መንገድ ላይ እጅግ በጣም ተስማሚ ነው ተብሎ ይገመታል። እነዚህ መኪኖች ለየት የሚያደርጋቸው ነገር እስከ 700 ኪሎ ግራም ድረስ እቃ የመጫን አቅም ሲኖራቸው የተገጠመላቸው engine ም ባለ 1.2 ሲሲ አራት ሲሊንደር መኪኖች ናቸው። ታዲያ ይህ ሞተራቸውም ደግሞ 79 የፈረስ ጉልበት ማመንጨት የሚችል ሲሆን ባለ 5 speed manual transmission ም ተገጥሞላቸዋል። እነዚህ ተሽከርካሪዎች የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በሊትር እስከ 21 ኪሎ ሜትር ድረስ መጓዝ የሚችሉ ናቸው። በተለይ በተለይ ከሱዙኪ ኤቭሪ እነዚህ መኪኖች የነዳጅ ፍጆታን የመቀነስ ባህሪ ያላቸው። ታዲያ እነዚህ መኪኖች በሀገራችን ኢትዮጵያ የሚያስገባቸው ብቸኛ አስመጫቸው ታብሪልስ ሞተር ሲሆን እነዚህ መኪኖች እንግዲህ ከዶላር ጭማሪ በፊት ይሸጡ የነበረበት ዋጋ ከ1 ሚሊዮን 900 ሺህ ብር ጀምሮ ቢሆንም አሁን ከዶላር ጭማሪ ጋር በርካታ መኪኖች ላይ የዋጋ ጭማሪ ቢኖራቸውም በእነዚህ መኪኖች ጋር ያን ያክል ለውጥ አላየነባቸውም። ታዲያ በአሁኑ ሰዓት ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ የሚገኙበት ዋጋ ከ1 ሚሊዮን 950 ሺህ ብር ጀምሮ በሽያጭ ላይ እንዳሉ እንግዲህ መረጃውን አግኝተናል ማለት ነው። ታዲያ እነዚህ መኪኖች ሞዴላቸው በ2024 ሞዴል ለገበያ የቀረቡ ናቸው። የ2023 ሞዴል ሌላ ቦታ ይኖራሉ። የእነሱን መረጃ እንግዲህ አልደረሰኝም፣ ምን ያክል ዋጋ እየተሸጡ ነው የሚለውን የእነሱ ዋጋ እንደዚሁ እንግዲህ በሌላ ቪዲዮ አጣርቼ የምሰራላችሁ ይሆናል። ምክንያቱም የ2024ቱ፣ የ2023ቱና የ2022ቱ በሞዴል ልዩነት እንዳላቸው ሁሉ የዋጋም ልዩነት ስለሚኖራቸው በሌላ ቪዲዮ እንግዲህ ለመስራት እንፈልጋለን፣ ማለትም እናሳውቃችኋለን ማለት ነው። ታዲያ በዛሬው ዝግጅታችን እነዚህን ተወዳጅ የሆኑ በሀገራችን ኢትዮጵያ እጅግ በጣም በርካሽ ዋጋ የሚሸጡ የስራ ሚኒባሶችን መኪና ይዤላችሁ ቀርቤያለሁ። በተለይ በተለይ እነዚህ መኪኖች በመዲናችን አዲስ አበባ ላይ ለሱቅ አገልግሎት እጅግ በጣም ተፈላጊ ሆነዋል። ከአንድ ቦታ አንድ ቦታ እዚያው እዚያው ሸቀጣ ሸቀጥን ለማጓጓዝ በጣም ምቹ የሆኑ ናቸው። ምክንያቱም እስከ 700 ኪሎ ግራም ድረስ መጫን የሚችሉ ሲሆኑ ለስራ በጣም ምቹ ናቸው። ታዲያ እነዚህ መኪኖች እንግዲህ ብዙ ጊዜ መረጃውን ወደ እናንተ ሳደርስላችሁ በሁለት አይነት አሻሻጥ ለገበያ ቀርበው እንደነበር መረጃውን አድርሼላችኋለሁ። ያ ማለት ከፋብሪካ እንደመጡ ወንበር ተደርጎላቸው ገዝታችሁ በቀጥታ ወደ ስራ መግባት የምትችሉበትን አማራጭ እንግዲህ ከዚህ በፊት ገልጬላችኋለሁ። በእርግጥ ዛሬም ይህ መረጃ ስላልደረሰኝ ነው በቀጥታ ከፋብሪካ እንደመጡ እናንተ አሰርታችሁ ወደ ስራ ለመግባት እንግዲህ የራሳችሁን ወጪ አውጥታችሁ የምታስደርጉበትን አሁን መረጃውን ወደ እናንተ እያደረስኩላችሁ፣ በሌላ ጊዜ የዛሬ ወር አካባቢ እንግዲህ እንደ ፈጣሪ ፍቃድ ይህንን መረጃ ዘርዘር አድርጌ ወደ እናንተ የማደርስላችሁ ይሆናል። እነዚህ እንግዲህ እንደምታዩቸው አይነት ጎናቸው ላይ መስታወት ያልተገጠመላቸው መኪኖች ናቸው ማለት ነው። አሁናዊ ሽያጫቸው ከ1 ሚሊዮን 950 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ እንደሚያመላክት ወደ እናንተ አድርሰናል ማለት ነው። እንግዲህ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።